Already አልቋል። በቃ
ከወደዛ በኩል ኃይል አስጠጉ።
በቃ ዝግጅት አልቋል ነው የምልህ። አሁን የሆነ ፍሽካ ብቻ ማዳመጥ ነው። አሁን ይችን ነገር አንዴ ተማክረና ህዝቡ ንቃተ ህሊና እንዲኖረው የሆነ ጣል ማድረግ ፈልገናን። ዘንድሮማ ትግሉን እየተከተለ የሚቀርጽ ሰውም ያስፈልጋል። በቃ ከዚህ በኋላ በቃ ባለው ጊዜ ነገም ሊሆን ይችላል፣ ነገ ወዲያም ሊሆን ይችላል። ሁኔታዎች አይታወቁም እንጂ ሁሉ ተጨርሷል። በቃ አቅርበዋል። ይሄ ዋጃ ይሄ 42ኛ army የሚሉት ጆን ጀነራል ዮሐንስ ይህም መሀሉን ዋጃ ይዟን፣ ድንኩል ወደ ግራ ያለውን ይዟን፣ ድንኩል ያልጋነሽ ወደ 3 ያለው ክፍለ ጦር ይሄን ግንባር ወደ ላይ ወደ ደጋ ወደ ጮለቆትን።
አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ነሐሴ 12 ቀን 2014 ዓ.ም ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምንመለከታቸው ጉዳዮች እንደሚከተለው አበይት ነጥቦችን አስቀድመን እናስታውቃችሁ። የህወሓት ወታደራዊ አመራሮች የኢትዮጵያ ሀገር መከላከያ ሰራዊት በደደቢት በኩል በከባድ መሳሪያ የታገዘ ድብደባ ፈጽሞብኛል ሲል አስቸኳይ መግለጫ አውጥተዋል። በአንጻሩ ከወደ ኢትዮጵያ ሀገር መከላከያ ሰራዊትና አጋዥ ኃይሎች በኩል ደግሞ ህወሓት በራያ ግንባር በኩል ከአራት በላይ ክፍለ ጦሮችን አስጠግቶ ለአዲስ ግጭት የተዘጋጀ ስለመሆኑ ይፋ አድርገዋል። ከስፍራው የደረሱን መረጃዎች እንደሚከተለው የምናጋራችሁ ይሆናል። በአንጻሩ የኢትዮጵያ ማዕከላዊ መንግስት በትላንትናው ዕለት ከህወሓት ጋር የሚደራደረው የሰላም ኮሚቴ ድርድሩን በአንድ ደረጃ ከፍ የሚያደርግ ሰነድ ስለማዘጋጀቱ ይፋ አድርጎ ነበረ። የህወሓቱ ቃል አቀባይ ጌታቸው ረዳ ይህ የሰላም ኮሚቴ ሰነድ ማጭበርበሪያ ነው ሲሉ አጣጥለውታል። እነዚህ መረጃዎች በጥንቅራችን እንደሚከተል የምናጋራችሁ ይሆናል። እንደተለመደው እየሰማችሁ አብራችሁን ቆዩ። በኢትዮጵያ ማዕከላዊ መንግስትና በህወሓት መካከል ድርድር ይካሄዳል ተብሎ በሚጠበቅበት በዚህ ሰዓት ከሁለቱም ወገን በኩል ከፍተኛ የሆነ ውጥረት ስለመከሰቱ በርካታ አመላካቾች እየወጡ ይገኛል። በተለይ የህወሓት ወታደሮች ነሐሴ 9 ቀን 2014 ዓ.ም በደደቢት በኩል ከወደ ወልቃይት በተተኮሰ ተከታታይ የከባድ መሳሪያ ጥቃት ምክንያት ጉዳት ደርሶብናል በማለት ወደ ተለያዩ አጎራባች አካባቢዎች ከፍተኛ የሆነ የታጣቂዎች ቁጥር እያስጠጉ ስለመሆናቸው ሰራዊት የሚመሩ የመረጃ ምንጮች ይፋ አድርገዋል። ለአብነት ያክል በመግቢያችን ላይ እንዳስደመጥናቸው በራያ ግንባር የምስራቅ አማራ ፋኖችን እያስተባበረና እየመራ የሚገኘው ፋኖ ምሬ ወዳጆ የህወሓት ወታደራዊ ኃይሎች በሶስት አቅጣጫ በራያ ግንባር ከአራት በላይ ክፍለ ጦሮችን አስጠግተው ለአዲስ ግጭት የተዘጋጁ ነው፣ ፊሽካ ብቻ መነፋት ይቀራል ሲል ከስፍራው ይፋ ያደረገው መረጃ ያመለክታል። በህወሓት በኩል አሉኝ የሚላቸው ወታደራዊ አመራሮች ከአራት በላይ ክፍለ ጦሮችን በዋጃ፣ በራያና በአፋር ክልል አዋሳኝ አካባቢዎች እንደዚሁም በራያና በላስታ አዋሳኝ አካባቢዎች ባሉ ደጋማ አካባቢዎች ላይ ሰራዊታቸውን አስጠግተው ለአዲስ ግጭት እየተዘጋጁ ይገኛል ሲል ነው ይፋ ያደረገው። ይህ ዜና የተሰማው የኢትዮጵያ ማዕከላዊ መንግስት በትላንትና ምሽት የሰሜንን ጦርነት በሰላማዊ መንገድ ለመፍታት ያቋቋመው የሰላም አማራጭ አብይ ኮሚቴ ከህወሓት ጋር በሚደረግ ንግግር ዙሪያ በተዘጋጀው ረቂቅ የሰላም ምክር ሀሳብ ላይ ተወያይቶ የሰላም ሀሳቡን ማጽደቁን ከገለጸ በኋላ ነው። ኮሚቴው ይህንን ሀሳብ ወደ ተኩስ አቁም ስምምነት ሊያደርስ እንደሚችልና ለቀጣይ ፖለቲካዊ ውይይት መሰረት እንደሚጥልም አብራርቶ ነበረ። ከህወሓት ጋር በአጭር ጊዜ ውስጥ የተኩስ አቁም ስምምነት ላይ መድረስ እንደሚያስፈልግ በአጽንኦት መወያየቱን ኮሚቴው መጥቀሱ የሚታወስ ሲሆን በተኩስ አቁም ስምምነት አስቻይ ሁኔታዎች ሲፈጠሩ መሰረታዊ አገልግሎቶችን በፍጥነት እንዲጀምሩ ዝግጅት እያደረገ ስለመሆኑ፣ አገልግሎት ሰጪ ተቋማትም የመንግስትን ውሳኔዎች ተግባራዊ ለማድረግ እንቅስቃሴ እንዲጀምሩ እንደታዘዘው ኮሚቴው አስታውቆ ነበረ። የሰላም አማራጭ አብይ ኮሚቴ የሰሜንን ጦርነት ለመፍታት መንግስት ለሚከተለው መንገድ ትላንት ምሽትም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ በጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እንደዚሁም በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አማካኝነት ለውጭ ዲፕሎማቶች ገለጻ ማድረጉን የውጭ ጉዳይ ሚኒስቴር ማስታወቁ ይታወሳል። ከኢትዮጵያ ማዕከላዊ መንግስት በኩል ሰላም ሰላም የሚሸቱ ይህን መሰል መግለጫዎች በወጡበት በትናንትናው ዕለት የህወሓት ወታደራዊ ኮማንድ ፖስት የተባለ አደረጃጀት ከወልቃይት በኩል በተተኮሰ የከባድ መሳሪያ ተኩስ በደደቢት በሚገኙ ወታደራዊ ማዕከላቶች ላይ ከፍተኛ ድብደባ ተፈጽሞብኛልና ዓለም አቀፉ ማህበረሰብ የደረሰብኝን በደል ማወቅ አለበት ሲል ባወጣው መግለጫ ይፋ አድርጓል። ከዚህ ባለፈም በተለያዩ አጎራባች የጦር ግንባር አካባቢዎች ተጨማሪ የታጣቂ ኃይሎችን እያስጠጋ ስለመሆኑ ከስፍራ የሚወጡ ምልክቶች ማረጋገጫ ሆነዋል። ከቀናት በፊት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል አንድም የማይዋጋና ትግሉን የማይቀላቀል ሰው ሊኖር አይገባም፣ ወደ ትግል አልቀላቀልም የሚል ከሆነ የትግራይ ክልል ለእሱ እንደማትሆን ማወቅ አለበት ሲሉ መግለጫ መስጠታቸው ይታወሳል። ይህንን ተከትሎ ነው ህወሓት የጦር ኃይሉን ወደ ራያና ወደ ሌሎች የምዕራብ ኢትዮጵያ ግንባሮች እያስጠጋ ስለመሆኑ መረጃዎች የሚያሳዩት። የህወሓቱ ቃል አቀባይ ጌታቸው ረዳ ግን የመንግስት የመከላከያ ሰራዊት በተለያዩ ግንባሮች በትግራይ ታጣቂዎች ላይ ትንኮሳ ፈጽሟል በማለት በትዊተር ገጻቸው ላይ ክሳቸውን አሰምተዋል። የፌዴራል መንግስቱ የሰሜን ኢትዮጵያን ጦርነት በሰላማዊ መንገድ ለመፍታት ፍላጎት የለውም በሚል የከሰሱት ጌታቸው ረዳ በመንግስት በኩል የተቋቋመው የሰላም አብይ ኮሚቴ ትላንት ባወጣው መግለጫ ዓለም አቀፉን ማህበረሰብ ለማሳሳትና እኛን ለማዳከም ጊዜም ለመግዛት የቀየሰው ስትራቴጂ አንድ አካል ነው ሲሉ ነው በትዊተር ገጻቸው ላይ ጻፉት። እንደ አቶ ጌታቸው ረዳ ጽሁፍ ከሆነ የጠቅላይ ሚኒስትር አብይ አህመድ መንግስት አሁንም ወታደራዊ ኃይሉን እያጠናከረ ነው፣ በትግራይ ላይም በድጋሜ በዘር ማጥፋት ላይ የተመሰረተ ወታደራዊ ጥቃት ለመፈጸም በዝግጅት ላይ ይገኛል ሲሉ ከሰዋል። ጌታቸው ረዳ ዓለም አቀፉ ማህበረሰብ ይህንን እብደት በፍጥነት ማስቆም አለበት ሲሉ ነው በጽሁፋቸው ላይ እሳት ለብሰው እሳት ጎርሰው ውንጀላቸውን ያሰሙት። ህወሓት ያደራጀውና የትግራይ ኮማንድ ፖስት በሚል የሚጠራው ኃይል የኢትዮጵያ ሀገር መከላከያ ሰራዊት ከወልቃይት በኩል በተኮሳቸው የከባድ መሳሪያ ትጥቆች በደደቢት የሚገኙ የታጣቂ ማዕከላቶች ላይ ከፍተኛ ጉዳት ደርሶብኛል ሲል ያወጣው መግለጫ ይፋ አድርጓል። ነሐሴ 9 ቀን 2014 ዓ.ም በወልቃይት አካባቢ የማይደፈር የብረት መከላከያ ገንብቻለሁ እያለ የሚገኘው የኢትዮጵያ ሀገር መከላከያ ሰራዊት በደደቢት አቅጣጫ መደበኛ የመከላከል ተግባሩን እየፈጸመ በሚገኘው የትግራይ የታጣቂዎች ኃይል ከሰዓት በኋላ በተለይም ከቀኑ 10 ሰዓት ጀምሮ ለአንድ ሰዓት የቆየ የከባድ መሳሪያዎችና በታንኮች የታገዘ ድብደባ አካሂዶብኛል ሲል ነው ይኸው ወታደራዊ ኮማንድ ፖስት የተባለው የህወሓት አደረጃጀት በመግለጫ ያተተው። በኢትዮጵያ መንግስትና በትግራይ ክልል መንግስት መካከል በሶስተኛ ወገን በኩል ለሰብአዊነት ሲባል ግጭትን የማቆም የተናጠል ውሳኔ በተደረሰው ስምምነት መሰረት በኢትዮጵያ የመከላከያ ሰራዊትና በትግራይ ታጣቂዎች መካከል ላለፉት 6 ወራት ወታደራዊ ግጭት ቆሞ የትግራይ ህዝብ፣ የኢትዮጵያ ህዝብና መላው የዓለም ማህበረሰብ የሚያውቀውን መግባባት በፈጸምንበት በዚህ ሰዓት ነው የኢትዮጵያ ሀገር መከላከያ ሰራዊት በከባድ መሳሪያ የታገዘ ተኩስ ፈጽሞብኛል የሚለው የህወሓት ወታደራዊ ክንፍ። በህወሓት በኩል ምንም አይነት የአጸፋ ምላሽ እንዳይኖር በማድረግ ይህ በግጭት የማቆም ውሳኔ ላይ የተፈጸመውን ጥሰት በአካባቢው ባለው ወታደራዊ አዛዥ የተፈጸመ ጉድለት ወይንም ከላይ ሆን ተብሎ የተደረገ ስለመሆኑ በትዕግስት ስናጠና ቆይተናል ያለ ሲሆን በኋላ ላይ ግን ድርጊቱ በበላይ አካል ታውቆ ሆን ተብሎ የተፈጸመ መሆኑን ማረጋገጥ ችለናል ይላል የህወሓት ወታደራዊ ክንፍ። ምዕራብ ትግራይ ብለው የሚጠሩትን ወልቃይትን የትግራይ ክልል ላለማድረግ ወይንም ከትግራይ ክልል ለመንጠቅ የኢትዮጵያ መሪዎች ይዘውት ያለው የተቀናጀ ወታደራዊና ፖለቲካዊ ሴራ በዚህ የግጭት ማቆም ውሳኔ ጥሰት አጠናክረውበታል ብሎም ክሱን ቀጥሎበታል። መግለጫው ሲቀጥል ይህ ድርጊታቸው የትግራይ ክልል መንግስትም ወልቃይትንም ነጻ ማድረግና የተፈናቀሉ ህዝባችንን ወደ ቦታ መመለስ ኃይላችን ብቸኛ አማራጭ እንዲሆን እያደረጉ እንደሆኑ የትግራይ ወታደራዊ ኮማንድ ፖስት ተገንዝቦታል በሚልም ከድርድር ይልቅ የኃይል እርምጃ ቀዳሚው አማራጫችን ነው ሲል ነው ይፋ ያደረገው። መግለጫው ሲቀጥል በዚህ መሰረት የኢትዮጵያ መንግስት ይህ እንዲሆን የሚገፋፋው ግምገማው ትክክለኛ ያልሆነና አሁንም ያለው አማራጭ ሰላምና ለሰላም ቁርጠኛ መሆን ብቻ እንዲሆን እያሳሰብን ለመላ የኢትዮጵያ ህዝብና የፖለቲካ ኃይሎች፣ ለመላው የኢትዮጵያ ሰራዊት እንደዚሁም የዓለም አቀፉ የዲፕሎማቲክ ማህበረሰብ ሀገርን ወደ አውዳሚና ጠቅላላ ውድቀት የሚዳረግ ጦርነት ዳግም እንዲለኮስ በማድረግ ላይ ብቸኛው ተጠያቂ ቀድሞውንም ጄኖሳይድ የፈጸመብን፣ ጦርነት ያወጀብን፣ እየቀጠለበት የሚገኘው የኢትዮጵያ መንግስት ነውና በፍጥነት ይህን ድርጊቱን ማስቆም አለባቸው ሲል ጥሪውን አቅርቧል። የትግራይ ወታደራዊ ኮማንድ ፖስት የተባለው የህወሓት አደረጃጀት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። ዕለታዊ ዜናዎቻችን፣ የመረጃ ጥንቅሮቻችን እንደዚሁም ሌሎች የሸገር ታይምስ መደበኛ ዕለታዊ ዝግጅቶቻችን ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። ለአሁኑ ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።